ከመጻሕፍት ዓለም።
ሰሎሜ ድንጋጤውና ሐዘኑ በፈጠረባት ስቃይ እጇን ራሷ ላይ አድርጋ ጥይቷ ላይ ቁጢጥ ብላ ተቀመጠች። ምንም ነገር መለወጥ የማትችል ሆኖ ስለተሰማት ራሷን ጠላች። በተለይ የተቀመጠችበት ጥይት የወንድሟን አይምሮ ከጥቅም ውጭ ያደረገችውን። ያለችበት የሶለን ጭንቅላት እየገዘፈ እሷ እያነሰች ስትሄድ ይታወቃታል። በሶለን ጭንቅላት ውስጥ ሲሰቃዩ ያየቻቸው ድንገት ሌሎች ሰዎች ሆኖ ስታይ ከፍተኛ ድንጋጤ ያደረባት። በህልምና በእውን ዓለማት መካከል ያለው ግድግዳ እንቅልፍ ይሆን ወይስ ንቃት? መላኩ ሰሎሜን ከሸኘ በኋላ እንግዳ የሆነ ፍርሃትና ብቸኝነት ተሰምቶታል። ሌሊቱን ሙሉ የረባ እንቅልፍ ሳይተኛ ሲገላበጥ ነው ያደረው። የመላኩ እናት ተወልዳ ያደገችው አዲስ አበባ ነው። አባቷ የክብር ዘበኛ የነበሩ ሲሆን ኮሪያም ዘምተው ተመልሰዋል። መላኩ የሚጠራው በአያቱ ስም ሲሆን እሳቸውንም ማን እንደሆኑ እንኳን ግድግዳው ላይ ካየው ፎቶ ባሻገር የሚያውቀው አንዳችም ነገር የለም። ስመኝም መላኩ ትንሽ ከፍ ሲል ስለ አባቱ ነግረዋለሁ እንዳለች ነው በድንገት በመኪና አደጋ ምክንያት ሕይወቷ የተቀጠፈው። የተቆለፈበት ቁልፍ የረጅም ልቦለድ የመጽሐፍ ትረካ ክፍል 7 አሁን ይቀርባል።
አባት የሚለው ቃል ለእርሱ ትርጉም የለውም። የሚጠራው በአያቱ ስም ሲሆን እሳቸውም ማን እንደሆኑ እንኳን ግድግዳ ላይ ካየው ፎቶ ባሻገር የሚያውቀው ነገር የለም። ስመኝም ትንሽ ከፍ ሲል ስለ አባቱ ነግረዋለሁ እንዳለች ነው በድንገት የተቀጠፈችው። መላኩ ወዲያ ወዲህ እያለ መኝታ ቤት ውስጥ መንጎራደዱን ቀጥሏል። በመስታወቱ ውስጥ ከራስጌው የተሰቀሉት ስዕሎች ላይ አይኑ ተተከለ። በጥልቅ እንቅልፍ ውስጥ ያለ ቡችላና በእናቱ ጀርባ ላይ ተመቻችቶ ጧ ብሎ የሚያንቀላፋ ሕፃን እንደነሱ መተኛት አሁን ከሚሰማው ስሜት ጭልጥ ብሎ መጥፋት አማረው። ስዕሎቹ ግን መተኛት እንጂ ማስተኛት አያውቁበትም። የቡችላዋን ስዕል ከእንግሊዝ አገር ነው ከአንድ የስዕል ኤግዚቢሽን ላይ የገዛው። የሕፃኑን ስዕል ደግሞ አንዲት የቅርብ ጓደኛው የነበረች አበሻ ሰዓሊት ወጣት ናት ከካናዳ ወደ አገር ቤት ሲመለስ በስጦታ የሰጠችው። ገና ስላ እንደጨረሰችው እንዴት እንደወደደው ነገራት። ያልጠበቀው ስጦታ ስለሆነበት ውለታዋ በጣም ከብዶትና ልቡንም ነክቶት ነበር። መላኩ ወዲያ ወዲህ እያለ መኝታ ቤት ውስጥ መንጎራደዱን ቀጥሏል። በመስታወቱ ውስጥ ከራስጌው የተሰቀሉት ስዕሎች ላይ አይኑ ተተከለ። በጥልቅ እንቅልፍ ውስጥ ያለ ቡችላና በእናቱ ጀርባ ላይ ተመቻችቶ ጧ ብሎ የሚያንቀላፋ ሕፃን እንደነሱ መተኛት አሁን ከሚሰማው ስሜት ጭልጥ ብሎ መጥፋት አማረው። ስዕሎቹ ግን መተኛት እንጂ ማስተኛት አያውቁበትም። የቡችላዋን ስዕል ከእንግሊዝ አገር ነው ከአንድ የስዕል ኤግዚቢሽን ላይ የገዛው። የሕፃኑን ስዕል ደግሞ አንዲት የቅርብ ጓደኛው የነበረች አበሻ ሰዓሊ ወጣት ናት ከካናዳ ወደ አገር ቤት ሲመለስ በስጦታ የሰጠችው። ገና ስላ እንደጨረሰችው እንዴት እንደወደደው ነገራት። ያልጠበቀው ስጦታ ስለሆነበት ውለታዋ በጣም ከብዶትና ልቡንም ነክቶት ነበር። እርሷ ደግሞ መሄጃው እንደደረሰ አውቃ ለካስ ለሱ ነበር ተጨንቃ ተጠባ የሳለችለት። በሚያስቀና እንቅልፍ ውስጥ ያሉትን ቡችላና ሕፃን ጉዳይ ለመጀመሪያ ጊዜ አይቶት በማያውቀው ዓይን ተመለከታቸው። ሁለቱም ሕፃናት ናቸው። ሁለቱም ደግሞ በጥልቅ እንቅልፍ ውስጥ ያሉ። የቡችላው እናት ውሻ አለመኖሯ ብቻ ሳይሆን ያለ እናቱ እንደዛ ያለ ሐሳብ ተመችቶት መተኛቱ ገረመው። የተመቸው ብቸኛ ምስኪን አለ በቀስታ።
በእናቱ ጀርባ ላይ ያለ ሐሳብ የተኛው ልጅ ደግሞ የእናቱ ጀርባ ሙቀትና የፍቅሯ የልብ ትርታ ከእርሱ ልብ ጋር አብረው ሲሞዝቁ ታየው። አንተማ ምን አለብህ አለና እኔስ ግን የቱ ነኝ አለ። እንደ ማሙሽ ነበሩ፣ አሁን ግን እንደ ቦቢ። ለብቻው ከት ብሎ ሳቀ። ማሙሽም እንቅልፍ፣ ቦቢም እንቅልፍ። ግን እኮ እንቅልፍ ሁሉ እንቅልፍ አይደለም ነው እንዴ? አለ ድምፁን አውጥቶ። ሁለቱም ተኝተዋል። ማን መልስ ይስጠው? ግን እኮ ማሙሽ ከፊቱ ትልቅ አደጋ አለበት። እናቱን ሊያጣ ይችላል። ቦቢ ግን የማያጣት እናቱ ላይ ነው የተኛው። እናት መሬት ሁላችንንስ የተሸከመች እሷ አይደለች አለ። ግን ቦቢ የተኛበትን መሬት ቅዝቃዜና ብቸኝነት ሲያስበው በማሙሽ ቀናበት። ወዲያው የማሙሽ እናት ላይ አተኩሮ ማየቱን ቀጠለ። ሳያስበው ዓይኑ በእንባ ሲሞላ የሴትዮዋ ፊት እየተለወጠ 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 መጣና የእርሱን እናት ስመኝን መሰለው። ዓይኑን አባብሶ የምሩን ጠጋ ብሎ ቢያያትም እናቱን እንደመሰለች ነው። ወደ ኋላ ሄዶ ማሰብ ጀመረ። ሰዓሊት ጓደኛው የእናቱን ምስል ታውቃለች እንዴ? ትዝ ሲለው የእናቱን ፎቶ አሳይቷት አያውቅም። በእርግጥ የሕይወት ታሪኩን አጫውቷታል። አይ ራሴ የፈጠርኩት ነው ብሎ አሰበ። እንደዛ መቀበል ስላልፈለገ ከእጅ ቦርሳው ውስጥ የእናቱን ፎቶ አውጥቶ ሲያስተያየው የባሰውን ተመሳሰሉበት። እንደ ማሙሽ ለመሆን መጓጓቱ የፈጠረው ናፍቆት ይሆን የማሙሽንም እናት ወደ ስመኝ የቀየረበት? የሰው ምናብ እኮ ለመፍጠርና ለመቀየር አቅሙን ልክ የለውም። የቡችላውስ እናት የት ሄዳ ነው አለ መልስ የሚሰጠው ያለ ይመስል። የኔስ እናት አለና ወዲያው oh my የሁላችንስ እናት መጨረሻ ላይ እናት ምድር አይደለች ወደ ሆዷ መልሳ የምትወስዳቸው? ምናልባት ቦብዬም ቀዝቃዛዋ ግዑዝ ምድር ላይ የሙጥኝ ያለችው ወደ እናቷ ቀረብ ማለቷ ይሆን አለ። ወደ ምድር የቀረበውን አልጋውን ዞር ብሎ እያየ አይ እኔም እኮ ከቦብዬ ብዙም አልራቅኩም ብሎ ፈገግ ለማለት ሞከረ። የተኙት አርፈዋል። እሱ ግን በማለዳ ነቅቶ በመስታወት ውስጥ በሚያያቸው ስዕሎችና የራሱ ምስል ትርጉም ፍለጋ ውስጥ እየማሰነ ነው። አንዳች ብቸኝነት አሁንም ውስጠ ነፍሱን እየረበሸው ነው። አሁንም በማሙሽ ቀናበት። ምንም ቢሆን የማሙሽና የቦቢ እንቅልፍ አንድ አይደለም። ምክንያቱም ሁሌ አይተኛም። ችግሩ እኮ የነቁለት ነው አለ ለራሱ። እሱስ ይኸው በጠዋት ነቅቶ መከራውን እያየ አይደል? ሰው የሌለው ሰው እኮ ሲነቃ ፍርሃት፣ ሲተኛ ቅዠት። ማን ያውቃል፣ ቦቢም እኮ ትቃዥ ይሆናል። የቅዠትም ሆነ የፍርሃት መድኃኒቱ ሰው ነው። የሚወድ ሰው፣ እንደ እናት ልቡም ጀርባውም የሚመች ፍቅር የሚመግብ። ምንም ቢሞክር እንደ ቦቢ እንጂ እንደ ማሙሽ ሊሰማው አልቻለም። በተለይ ዛሬ ጸጉረ ጨበሬው ሊቁ መልአኩ ቦቢን ሆኖ ቦቢን አክሎ ጥቅልል ብሎ መሬቱ ላይ መተኛት አሰኘው ለረጅም ጊዜ። እንቅልፉ ግን ጠፍቷል። ቦቢ በእንቅልፍ ጎሬ ውስጥ ተደብቃ ያመለጠችውን እርሱ በውኑ መጋፈጥ እንዳለበት ማመን ባይፈልግም እውነቱ ግን አፍጥጦ አላስተኛ ብሎታል። በሕይወቱ መጀመሪያ የተነጠቀው አባቱን ነው። አባቴ ማን ነው ብቻ ሳይሆን አባት ምንድን ነው የሚለው ጥያቄ ዕድሜውን ሙሉ ወለሉ የማይደረስበት የስሜት ገደል ፈጥሮበታል። ገና በእንጭጭ ዕድሜው የማንነቱ ቅጣይ ብቸኛ የሕይወት ትርጉምና መተማመኛው እናቱ በድንገት መወሰዷ ዛሬም ያልተመለሰ ሰቆቃው ነው። ሰው መቅረብና መውደድ እንዲፈራ የሚያደርግ ጠባሳ ትቶበት ነው ያለፈው። መኝታ ቤቱ ውስጥ ሲሆን ሰዓት ለመጥላቱና ዘላለምን መቅመስ የሚያስደስተው ለመሆኑ ምክንያቱ ይሄ ይሆን እንዴ?
እንዲህ አስቦ አያውቅም። እንደገና ካልጋው ጠርዝ ላይ ቁጭ ብሎ በሐሳብ ነጎደ። ስመኝ ከሞተች 2 ዓመት አካባቢ ሲሆን የመላኩ ኑሮ ከዕለት ወደ ዕለት እየከፋ መጣ። የሚተኛው ሳሎን መሬት ላይ ሲሆን የእናቱ ናፍቆትና የሰው ፍቅር ረሃብተኛ ሆኗል። ስቃዩ ቤት ብቻ ሳይሆን ትምህርት ቤትም ነው። የሚደበድቡት ልጆችና ሰነፍ ብለው የሚገርፉት አስተማሪዎች በረሃብ በሚንሰፈሰፈው አንጀቱ መሸከም እያቃተው ነው። አንድ ቀን ቅዳሜ ጠዋት ውሃ ጠፍታ ስለነበር ከአቅሙ በላይ የሆነ ጀሪካን ውሃ ይዞ እየተንገዳገደ ወደ ቤት ሲሄድ አንዲት ሴት
ማሙሽዬ እንዴት ቻልከው? አይከብድህም እንዴ?
ሲሉት
ይከብዳል፣ በጣም ይከብዳል
ብሎ ለቅሶውን ለቀቀው። ከዚያም አባብለውት
እባክህን የእነ ስመኝን ቤት ታውቀዋለህ? እሷ እንኳን የዛሬ 2 ዓመት አካባቢ ነው በመኪና አደጋ የሞተችው
ሲሉት ይባስ ብሎ እንባው መንታ መንታ እየሆነ ሲያለቅስ ግራ ገብቷቸው ሴትዮዋ እሱን ማባበል ሆነ ስራቸው።
እኔ የእሷ ልጅ ነኝ፣ ቤታቸው እዛ ጋ ነው
አላሁንም ለቅሶውን ለመቆጣጠር እየሞከረ።
እንዴ አንተ መላኩ ነህ እንዴ?
አሉ ሴትዮዋ አይናቸውን ማመን ተስኗቸው። ደግሞም እቅፍ አድርገውት ራሱን እያሻሹ አንጀታቸው ነው የተላወሰው።
እርሶ የእነማዬ መስሪያ ቤት አለቃ እትዬ የትናየት አይደሉ?
ሲላቸው ጭራሽ በትግል ነው እንባቸውን መቆጣጠር የቻሉት። ከዚያም
እስኪ ቤታችሁ ውሰደኝ
ብለው አብረው ጀሪካኑን ሌላ ትልቅ ልጅ አስይዘው ሄዱ። ቤት ውስጥ ሲገቡ የስመኝን ወንድምና አዲሷን ሚስቱን አገኟቸው። ተሽቆጥቁጠው አስተናገዷቸው። ቤት ያሉት ሌሎቹ ሁለት ልጆች በደንብ እንደተያዙ ያስታውቃሉ። የመጡት ስመኝ ስትሰራ በነበረ ጊዜ በመስሪያ ቤቱ የተጠራቀመላት ለቤተሰብ ያልተሰጠ ገንዘብ 4,000 ብር ስላለ ወንድሟ መስሪያ ቤት ሄዶ እንዲወስድ ለመንገር እንደሆነ ሲነግሯቸው መሽቆጥቆጣቸው ልክ እስኪያጣ በዛ። መላኩን በተመለከተ ክፉ መናገሩን ትተው
ኑሮም ከብዷል፣ እናንተም ቤተሰባችሁ ብዙ ነው እና መላኩን ወስጄ ባስተምረውስ
ብለው ሲፈሩ ሲቸሩ ጠየቁ።
እሱ እሺ ካለ ኧረ ምን አለ፣ እንዲያውም ጎርምሶ እያስቸገረ ነው፣ እዚህ ከሚበላሽ ይውሰዱት
አሉ ሁለቱም በአንድ ድምፅ። ወቅቱ የሰኔ ወር ማለቂያ ነበር። መላኩ ዓመቱን ሙሉ በስቃይ ስለነበር የተማረው ፈተናዎቹን አላለፈም። የወይዘሮ የትናየት አራቱም ልጆቻቸው አድገዋል። የመጨረሻዋ ብቻ ናት የማትሪክ ውጤት ትጠብቅ የነበረው። መላኩ ወደ እነሱ ቤት ሲሄድ ሦስቱ ወንዶች ሲሆኑ ሁሉም ውጭ ሀገር ነው የሚማሩት። ቤታቸው ትልቅና በጣም የሚያምር ነው። መላኩ መንግሥተ ሰማያት ብቻ ነበር እንደዛ የሚያምር የሚመስለው። የራሱ ሰፊና የሚያምር መኝታ ቤት ሲሰጠውና ከቤተሰቡ ጋር ቀርቦ ሲበላ አሁንም በሕልም ያለ ነበር የመሰለው። በክረምት ውስጥ የወይዘሮ የትናየት ልጅ እርሱን በማስጠናትና ይዛ በመዞር ነበር ስትዝናና የከረመችው። ብዙ ነገር አስተማረችው። በጣም ጎበዝ እንደሆነ ለማወቅ ጊዜ አልወሰደባትም። በዚያው ክረምት ነበር ዋናና የጠረጴዛ ቴኒስ የሚያስተማረችው። የንባብ የሂሳብና የእንግሊዘኛ እውቀቱን በ2 ወር በፍጥነት አሳደገችለት። እርሷ ማንበብ ስለምትወድ እርሱንም መጽሐፍ እየሰጠች የንባብ ሱሰኛ እንዲሆን የመጀመሪያውን የንባብ ፍቅር የተከለችበት እርሷ ናት። ምንም እንኳን የነወይዘሮ የትናየት ቤተሰብ ጥቅምት ላይ ወደ ውጭ ሀገር ጠቅልለው መሄዳቸው በመጠኑ የጎዳው ቢሆንም ከአብዛኛው ሕመሙ ተፈውሶ ነበር። እነሱ ወደ ውጭ ሲሄዱ መላኩን አቃቂ አዳሪ ትምህርት ቤት አስገቡት። የወይዘሮ የትናየት ታላቅ እህትም እንደ ልጃቸው ሊከታተሉት ቃል ገብተው ኃላፊነቱን ወሰዱ። መላኩ በአጭር ጊዜ ከክፍሉ ብቻ ሳይሆን ከትምህርት ቤቱም አንደኛ መውጣት ጀመረ። ታሪክ፣ ፍልስፍናና አዳዲስ ነገሮችን መከታተል ደስ ይለዋል።
የወይዘሮ የትናየት ልጅ ሳራም ብዙ መጽሐፍ ከውጭ ትልክለት ነበር። በየክረምቱም በወይዘሮ የትናየት እህት ቤት ነበር የሚያሳልፈው። አብዛኛውን ጊዜ የሚያሳልፈው በንባብና አትክልቶችን በመንከባከብ ነበር። በዚህ አኳኋን የተለያቸውን ዘመዶቹን እስከ ዛሬም እንደተለያቸው ቀረ። ማንንም አያገኝም። አባቱን ፈልጎ ማግኘት ግን የሁሌም ደብዛዛ ህልሙ ቢሆንም ምን ሊመስል እንደሚችልና ቢያገኘው ምን እንደሚለው ሲያስብ ግራ ይገባዋል። የማትሪክ ውጤቱ በጣም ጥሩ ስለነበር የፈለገውን ትምህርት መርጦ ለመማር አልተቸገረም ነበር። የሕክምና ትምህርቷን አጠናቃ የአእምሮ ሕክምና ስፔሻሊስት ለመሆን ስልጠና የጀመረችው የወይዘሮ የትናየት ልጅ ሳራ የእርሱ ሞዴል ናት። እርሷ የሆነችውን መሆን ደስ ይለው ነበር። ምንም እንኳን ተራርቀው ቢሆንም የሚኖሩት በደብዳቤ በኋላም በኢሜይል ቶሎ ቶሎ ነው የሚገናኙት። እንደ ጓደኛዋ የማታወራው ነገር የለም። ገና ከልጅነቱ ሰዎችን አውሩ አውሩ የሚያስብል ረጋ ያለ መንፈስና ጥሩ አድማጭ ጆሮ ታድሏል። በሳራ ተጽዕኖና በአስተማሪዎቹም ግፊት ሕክምና መርጦ ጥቁር አንበሳ ተመደበ። የቅድመ ሕክምና ትምህርቱን 4 ኪሎ ጨርሶ ጥቁር አንበሳ ተዛወረ። የመጀመሪያዎቹን 2 ዓመታት መጨረስ አበሳ ነው የሆነበት። ትምህርቱ ድርቅ ያለ ብቻ ሳይሆን ፋታ የማይሰጥ ነው። አብዛኞቹ አስተማሪዎች ደግሞ ዶክትሬት ያላቸው አውሬዎች እየመሰሉት ነው። በተማሪ ስቃይ የሚደሰቱና ሰው ለመጣል የተቀጠሩ ነው የሚመስሉት። በአጠቃላይ በአካባቢው ደስተኛ ሰው የሌለ መሰለው። ቤቱ ከወታደር ቤት ጋር ይቀራረባል። ከጦር ሜዳ የሚለየው እዚህ ሰው የሚሞተው በጥይት ሳይሆን በበሽታ መሆኑ ነው። ተማሪ መሆን ደግሞ በእዙ ሰንሰለት ዝቅተኛው ደረጃና የማይወጣ ዳገት ያህል ከባድ ነው። በዚያ ላይ ምግቡና ማደሪያው ስቃውን ለማክበድ ተብሎ የተዘጋጀ ሌላ የማሰቃያ መንገድ ነው መስሎ የታየው። በዚህ ሁኔታ እያለ ነው ሕክምና ለኔ አይደለም ወደሚለው ውሳኔ የደረሰውና ራሱን መፈለግ የጀመረው። በዚህ ጉዳይ ላይ ከሳራ ጋር ብዙ አውርተዋል። አዲስ አበባ በመጣች ጊዜም ጥቁር አንበሳን አስጎብኝቷታል። ብዙ ለማውራትም ጊዜ ነበራቸው። በውሳኔው የቆረጠ እንደሆነ ካየች በኋላ በውጭ ሀገር ትምህርት ቤት ፍለጋ እንደምታግዘው ቃል ገባችለት። ትምህርት ቤቱንና የሕክምና ትምህርቱን እንዲጠላ የበለጠ አስተዋጽኦ ያደረገ ሌላም ጉዳይ አለ፣ ከማንም ጋር ገልጦ ያላወራው። ይኸውም የቅርብ ጓደኛውና በልቡም እጅግ ያፈቅራት የነበረችው ልጅ ትምህርቷን አቋርጣ አሻፈረኝ ብላ በዕድሜ እጅግ የሚበልጣትን ከአሜሪካ የመጣ ሰው አግብታ መሄዷ ነው። ዓመቱ ከመጠናቀቁ በፊት ትምህርቱን አቋርጦ እንግሊዝ ሀገር scholarship አግኝቶ ሄደ። ዩኒቨርሲቲው የተቀበለው በኢኮኖሚክስ ትምህርት ነበር። እዚያ በቆየበት ጊዜ ግን በአብዛኛው የታሪክ፣ የፍልስፍናና የሳይኮሎጂ መጽሐፍትን በብዛት በማንበብ ጊዜውን ስለሚጠቀም በዋናነት የሄደበትን ትምህርት እንደ ነገሩ ነበር የሚማረው። አንድ ለአጭር ጊዜ ለማስተማር ከካናዳ የመጣ የታሪክ ፕሮፌሰር ፍላጎቱን ስላየ ያለውን credit ይዘውለት ታሪክና ፍልስፍናን አጣምሮ የሚያጠናበትን መንገድ እንደሚያመቻችለት ተስፋ ሰጠው። ይህም ካሰበው በላይ በአጭር ጊዜ ተሳክቶለት ጉዞውን ወደ ቶሮንቶ አቀና። ቶሮንቶን በጣም ነው የሚወዳት። ጽድት ያለችና የዓለም ሕዝቦች ሁሉ የሚወከሉባት በባህል የበለጸገች ከተማ ናት። የአውሮፓና የአሜሪካ ውህደት አላት። ሰውንም ከአውሮፓ ይልቅ ተግባቢና ለውጭ ሰው ልበ ክፍት ሆኖ ነበር ያገኘው። ትምህርቱንም እንዳሰበው በ2 ዓመት አጠናቆ የመጀመሪያ ዲግሪውን በኢኮኖሚክስ ያዘ። ታሪክና ፍልስፍናን minor አድርጎ መማር ችሎ ነበር። በዛው ቀጥሎ Community Development and Global Leadership፣ የህብረተሰብ ልማትና ዓለም አቀፍ አመራር በማስተርስ ደረጃ አጠና። የጥናት ጽሑፉም አፍሪካውያን በዓለም አቀፍ የመሪነት እርካብ ላይ ድሮና ዘንድሮ በሚል ታሪክን የተመረኮዘ በፍልስፍና የተቀመመ ወጥና original ስራ ነበር። በስራው በጣም በመመሰጣቸው የ PhD ዕድል በቀላሉ ቢሰጡትም
እስኪ ደግሞ የተማርነውን መሬት ረግጠን እንፈትሸው
ብሎ ነው ወደ አገር ቤት የተመለሰው። በመሃል አንድ ጊዜ ሳራ ስታገባ ለ2 ሳምንት አሜሪካ ሄዶ ጎብኝቶ ነበር። አሜሪካ ከኑሮ አኳያ ብዙ የሚወደድ ነገር እንዳለ ቢያይም ስራው እዚሁ ኢትዮጵያ ነው የተቆለለው ብሎ ስላመነ የእርሱ ምርጫ አሁንም እዚሁ ኢትዮጵያ መኖር ሆኗል። የውጭ ኑሮን ብርቅና ብርቅርቅ ነው የሚለው።
ስጋ አድማቂ ነፍስ አድቃቂ ስለሆነ ነው
እንዲህ የምለው ይላል። እንግዲህ አሁን ወደ 4 ዓመት ግድም ሊሆነው ነው ትምህርቱን ጨርሶ ወደ አገር ቤት ከተመለሰ። መጀመሪያ ላይ የአፍሪካ ኢኮኖሚ ኮሚሽን ECA ነበር ስራ የጀመረው። ደሞዙ ጥሩ ቢሆንም ድርጅቱ የገንዘብና የሰው ጠር ነው ይላል።
ስራው እንደ ክፉ ጌታ ሰራተኞቹን በሚሰጣቸው ምቾት ጠፍሮ ዓላማውና ውጤቱ ለማይገባቸው ስራ የዕድሜያቸውን እፍታ እያስገበረ ራሱን አደልቦ የሚኖር ድርጅት ነው
ባይ ነው።
ለኢሴና በኢሴም የሚወጣው ገንዘብ ለድሃው ሕዝብ በጥሬው ቢከፋፈል የተሻለ ኢኮኖሚያዊ እድገት መርታ በድሃ ሀገሮች ዘንድ ይታይ ነበር
እያለም ይቀልዳል።
በትልቅ ተራራ ላይ ትንሽ ቤት ከሰራ ሰው ይልቅ ትንንሽ ድንጋዮችን ተጠቅሞ ትልቅ ሕንጻ የሰራ ነው ትልቅ ሰው
ይላል። ስለዚህም አነስ ባለ ድርጅት ውስጥ ፋይዳ ያለው ተለቅ ያለ ስራ መስራት እችላለሁ ብሎ ነው አሁን የሚሰራበት መስሪያ ቤት የገባው።
ጣሪያው እንደ ሰማይ በራቀ መስሪያ ቤት ወለል ላይ በመንፈራፈር እጅግም ለውጥ ማምጣት አዳጋች ነው
ይላል። ከዚህም በተጨማሪ በችግሩ ፏፏቴ እየተደነቁና እየተጨነቁ ከመኖር ወደ ስሩ ወደ ምንጩ ጨክኖ መድረሱ ነው የመፍትሄው ከፊል ስራ ብሎ ስለሚያምን አብዛኛውን ጊዜውን ታሪክን፣ አስተሳሰብን፣ እምነትንና የተለያዩ አካባቢዎችን በማጥናት ነው የሚያውለው። አሁን አሁን ደግሞ የአስተሳሰብና የአእምሮ ተግባር መዛባትና መበላሸት ነው የአብዛኛው ችግር መንስኤና ምንጭ ብሎ ወደ ማመኑ ደርሷል። አስተሳሰባችን የችግሩ ምንጭና መንስኤ ብቻ ሳይሆን ገፈት ቀማሽም ነው የሚለውን እይታም ይቀበላል። ከመፍትሄ አንጻር ግን ከአእምሮና ከአስተሳሰብ ለውጥ ያልጀመረ ስራ ፋይዳ ያለው ለውጥ ያመጣል ብሎ አያምንም። አስተሳሰብና አእምሮ ደግሞ የሰውን ሕይወት የሚመራ በሰው ውስጥ ያለ አቅጣጫንና መድረሻን ወሳኝ ነገር ነው። ስለዚህም ግዙፉ ስራ ያለው አገር ምድሩ ላይ ሳይሆን ሰው ጭንቅላት ላይ ነው ባይ ነው። የቀረባቸውን ሁሉ በአንድም በሌላም የተነጠቀው መላኩ ልቡን ለማንም በቀላሉ መስጠት አይሆንለትም። በቀላሉ የሚወደድ ጠባይ መልካም፣ ዕውቀተ ብዙ ቢሆንም ልቡን ግን አርቆ ነው ማንም ከማይደርስባት ከጨረቃ ባሻገር ከጠፈሩ የሰቀላት። ልቡ ደግሞ የጠፈሩን ቅዝቃዜ አልወደደችውም። እንደ ቦቢ ለጥ ብላ የተኛች ብትመስልም እንደ ማሙሽ የሞቀ ቤትና የሌላ ሰው የልብ ምት ማዳመጥና ጠጋ ብላ መኖር ትመኛለች። ይህን ሁሉ የቀሰቀሰው ደግሞ ለጊዜው ለመላኩ ፍንትው ብሎ ባይታየውም ለማየትም ባይፈልግ በሶለን ሕመም ሳቢያ ድንገተኛው የሶሎሜ መሄድ የፈጠረው የውስጥ ነውጥ ነው።
ዛሬ ምንድን ነው ነገሩ አቶ መላኩ? ፍልስፍና በዙ። ወይ ቦቢን ወይ ማሙሽን መሆን ነው። ባይነዘንዙኝ ጥሩ አይመስልዎትም?
አለ ለሌላ ሰው እንደሚያወራ ሁሉ በመስታወት ውስጥ ያለውን እሱኑ ራሱን እየተመለከተ። ቦቢንማ ሆነ ብዙ ኖርክ እኮ። አሁን እንደገና የማሙሽን ሕይወት ለመኖር ጊዜው ይመስለኛል አለ ከመስታወቱ ውስጥ ያለው ምስለ መላኩ ለባለ ምስሉ እውነተኛው መላኩ።
አንተማ ቀልድ ምን አለብህ? ከመስታወት ጀርባ ምን ችግር አለ? እኛ ነን እንጂ እዚህ። አንተና እነዛ ስዕሎችማ አይሞቃችሁ አይበርዳችሁ
አለ ሙግቱን እያጠናከረ።
እንዴት ባክህ!
እስኪ ሳቅ፣ እኔም እስቃለሁ። ካለቀስክ እኔም አለቅሳለሁ።
እኔ እኮ አንተም ያንተም ነኝ። እንዲያውም ምስኪኑ እኔ አንተ ከሆንከው በላይም ውጭም እኮ መሆን አልችልም። ባይገርምህ አንተ ከሌለህ እኮ እኔም የለሁ። አንተ ግን አሁን ሲነጋ ደስ እንዳለ ነው ዘንጠህ ደስ ወዳለህ መሄድ ትችላለህ። እኔና እነዚህ ስዕሎች ግን ሁሌም እዚችው መኝታ ቤትህ አንተ እንደሆንከው ሆነን ነው የምንጠብቅህ ሲለው ምስሉ ወይ ጣጣ! እሺ የእኛ ምስለ መላኩ እንግዲህ ምን ላድርግ ማለት ነው ሲል ቀበል አድርጎ ፍርሃትህ ከከተተህ የእንቅልፍ ዓለም ውጣ። እንቅልፍ የሽሽት ዓለም ሳይሆን የረፍት ሰዓት ነው። አንተ ግን ይሄው ብዙ ጊዜ ሆነህ እኮ በመፈላሰፍና በገዛ ጭንቅላት ውስጥ ተደብቀህ ባለፈው ዘመን ላጣሃቸው የልብህ ተጣማሪዎችና የሕይወት ትርጉሞች ብቸኛው መልስ ልብህን በድፍረት ሰጥተህ ልባቸውን በፍቅር የምትቀበላቸው ሌሎች ሰዎች ናቸው። ጥሩ ፍልስፍና ነው እንደ ማውራት ቢቀል ብሎ ጥርሱን ብልጭ ለማድረግ ሲሞክር ምስሉ ግን አሁንም ኮስተር እንዳለ ነው። ባይገርምህ አንተ መኝታ ቤት ውስጥ ያሉት የቦቢና የማሙሽ ስዕሎች ብቻ ናቸው እድሜ ልካቸውን ከእንቅልፋቸው የማይነቁ፣ ከመሬት ተጣብቀው ከእናታቸው ጀርባ ሳይወርዱ እንዳንቀላፉ እድሜያቸውን የሚጨርሱ። በእውኑ ዓለም ግን ቡችላዋ ቦቢም ሆነች ሕፃኑ ማሙሽ አድገው እነሱም ባለቡችላና ባለማሙሽ የሆኑ አዋቂ ነዋሪዎችና ደስተኞች ናቸው አለ ምስለ መላኩ። ዛሬ ለመጀመሪያ ጊዜ ምስለ መላኩ ከመላኩ ጋር ተሟግቶ ሊያሸንፍ ነው መሰል። ክርክሩን ቀጠለ። አሁን አንተ አንዴ ፍልስፍና፣ አንዴ ታሪክ፣ አንዴ ኢኮኖሚክስ፣ አንዴ ዓለም አቀፋዊ አመራር እያልክ በያገሩ በየኮሌጁ ዞረህ ስንት መጽሐፍ አነበብክ። የኢትዮጵያ ሕዝብ ጭንቅላትና አስተሳሰብ ነው መቀየር ያለበት፣ አለበለዛ አገር አይቀየርም። ለዘመናት ከተኛንበት የአስተሳሰብና የድህነት እንቅልፍ ልንነቃና ራሳችንን ፈልገን ማግኘት አለብን ምናምን ትላለህ አይደል? መላኩ ዝም ብሎ ምስሉ ላይ አፍጥጦ መስማቱን ቀጠለ። ግን አየህ፣ አንተ ራስህ ማንም ሊያነቃህ በማይችል ጥልቅ እንቅልፍ ውስጥ ትገኛለህ። የቡችላና የሕፃን ስዕል ጧት ማታ እያየህ አንተ ራስህ የሕይወት ቡችላ፣ የኑሮና የአስተሳሰብ ጨቅላ ነህ። ያንተ ፍልስፍና ራስህን ካለወጠህ እንደ ማሙሽ ለቅሶ ወይም እንደ ቡችሊት ጩኸት ነው ብሎ በቀጨመ ፊት ተፋጠው እንዳሉ ምስለ መላኩ አሁንም በንዴት ቀጠለ። ፍርሃትህን ስታሸንፍ፣ ሽሽትህን ስታቆም ነው መለወጥ የምትጀምረው። ማንነትህንም የሚሸፍኑልህ ጠንካራ አጥሮች ተነስተው ተቀርቅረህ ከተወተፍክበት የልጅነት ምኞትህና የሽሩሩ በሉኝ ጎሬ ስትወጣ ነው እድገትም ለውጥም ያለው። የሌለህን ለመስጠትና ባልደረስክበት ደረጃ ሌሎችን ለማድረስ መፍጨርጨርህን አቁመህ ያስተሳሰብና የልቦና ለውጡ ላንተው ይሁንልህ ወዳጄ። ሌሎቹን ለመለወጥ የምታደርገው ጥረት ትልቁ እርምጃና ለነሱም የምትውልላቸው ሊከፍሉት የማይችሉት ውለታ ምን መሰለህ? ራስህን መለወጥ ነው። ሁሌስ ጋንዲ እንዲህ አሉ እያልክ ትደሰኩር የለ? በዓለም ላይ ማየት የምትፈልገውን ለውጥ አንተው ሁነው። ልክ ነው። አንተ የሚለው ግን አንተን አይጨምርም ማለት ነው ወይስ አንተን መልአከ ጋንዲ እንበልህ? ጋንዲም እኮ ያንን ኖረው ነው እንዲህ ያሉት። ለነገሩ ቢሮ የሳቸው ፎቶ ስላለ ነው እንደዛ ያልኩት። ምስል ትወዳለህ። እኔንና መኝታ ቤት ግድግዳ ላይ የሸነቀርካቸውን ስዕሎች የምትወደድ ለዛ ሳይሆን ይቀራል ብለህ ነው። አሁን ምስሉንና ፍልስፍናውን ቀነስ አድርገህ ኑሮውን ብታጠብቀው ምን ይመስልሃል? በቃ በቃ እያለ እጁን እያወናጨፈ ከምስለ መላኩ ለመራቅ ይመስል ወደ ሳሎን አመራ። ማታ የጀመረውን ውሃ ተጎነጨና ማሰብ ጀመረ። አሁን አነጋጉ ላይ ነው። ሰማዩ የአህያ ሆድ መስሏል። ሌሊቱ ሊነጋ ነው። በልቡም አንዳች የሕይወትና የአስተሳሰብ ንጋት ፍንጣቂ ታየው። ለዛሬ ጠዋት ነበር ከሰሎሜ ጋር ቤተ ክርስቲያን ሄደው ከዛም የጻፈውን ጽሑፍ እያዩ ለማውራትና አብረው ለመዋል እቅዳቸው። ትናንትና ሁሉንም ለውጦታል። እሷም ድንገት በወንድሟ ላይ በደረሰው አደጋ ምክንያት ወደ አሜሪካ ሄዳለች። ይህንን ሁሉ ጉድና ኮተት ከልጅነት እስከ እውቀት ፍርሃቱንና የብቸኝነቱን ስሜት ምን እንደቀሰቀሰበት ለማሰብ ሞከረ። ከምስለ መላኩ ጋር ያደረገውን ጥልቅ ውይይትስ ምን አመጣው ብሎ መጠየቁም አልቀረ። በደንብ ሲያስበው ሰሎሜንም የተነጠቀ ያህል ስለተሰማው ውስጡ በቀሰቀሰው ፍርሃት የሆነ መሰለው። እሷ ይህን ያህል በልቤ ውስጥ ስፍራ አግኝታለች ማለት ነው ብሎ ራሱን ጠየቀ።